إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ እንግዲህ በትናንትናው ዕለት አሳዛኝ ነገር ተሰምቷል። በአማራ ክልል ወሎ ተንታ ወረዳ እንግዲህ መውሊድ እናወጣለን በሚል ብዙ ሰዎች በተመገቡት ምግብ የአምስት ሰዎች ድረስ ሞተዋል። እንዲሁም ታመው ሐኪም ቤት የገቡ ከ200 በላይ ሰዎች ናቸው። እስኪ ዝርዝር መረጃውን እናያለን። እንዲሁም ተይዛለች የተባለችው ልጅ አልተያዘችም የምትሉ ብዙዎቻችሁ አላችሁ ማለት ነው። ልጅቷ ሳውዲ አረቢያ ናት፣ ተያዘች የተባለችው ደግሞ ጅቡቲ ናት እየተባለ ነው። እውነት እና ትክክለኛው መረጃ ይዤላችሁ መጥቻለሁ። ልጅቱ ተይዛለች አልተያዘችም የሚለውን እስኪ እስከ መጨረሻው ተከታተሉት። ቪዲዮውን like አድርጋችሁ ጀምሩት።
إنا لله وإنا إليه راجعون። ለመስማት የሚቀፍ የሚከብድ የሆነን እጅግ እጅግ አሳዛኝ ዜና እየሰማን እንገኛለን። እነሆ በተንታ ወረዳ በአንድ የመውሊድ ፕሮግራም ላይ ለመውሊዱ ተብሎ በተዘጋጀ ወጥ ላይ በተጨመረ መርዝ አራት የሚያክሉ ሰዎች ህይወታቸውን እንዳጡና ወደ 200 አካባቢ የሚደርሱ ሰዎችም በዚህ መርዝ ተመርዘው የሕክምና እርዳታና ክትትል እየተደረገላቸው እንዳለ የአካባቢው ማህበረሰብ የሰሚ ያለህ እያለ ይገኛል። ታዲያ ይህም ድርጊት የተፈጸመው በአካባቢው
እሺ ውድ ተመልካቾች፣ እንግዲህ እንደምሰሙት ያው በተንታ ወረዳ፣ አማራ ክልል ወሎ በተንታ ወረዳ ማለት ነው፣ መውሊድ አወጡ። እንግዲህ መውሊድ ሲያወጡ የመውሊዱን ምግብ የተመገቡ አምስት ሰዎች ሞተዋል። ከ200 በላይ ሰዎች ታመው ሐኪም ቤት ገብተዋል። ነገሩ ሐቂቃ በጣም ነው የሚያሳዝነው። إنا لله وإنا إليه راجعون። ለሞቱትም አላህ ይዘንላቸው፣ ለቤተሰቦቻቸውንም አላህ ይሰብራቸው። ሐቂቃ እንዴት ተጨካክነናል ወይ? ይህንን ድርጊት ያደረገው ማን ነው? እንግዲህ እነዚህ ሰዎች በመርዝ ተበክለው እንደሞቱ እንግዲህ ቁጥሩ ሊጨምር ይችላል። ሱብሃንአላህ። ምክንያቱም በመርዝ የተበከለ ምግብ ነው የበሉት። ሐኪም ቤት ከገቡትም እንግዲህ አላሁ አለም፣ አላህ ይድረስላቸው። ወላሂ በጣም ከባድ ነው እየሆነ ያለው ነገር። ደግሞ እየተወራ ያለው ነገር በጣም ያሳዝናል። ምን እየተባለ እንደሆነ፣ ውሃብያ ነው የገደላቸው፣ ውሃብያ ነው መርዝ የመረዘው እየተባለ ይገኛል። እና እንደዚህ ተጨካክነናል እንዴ? ቆይ ማለት ምንም በሀሳብ ባንግባባም ላኢላሃ ኢለላህ ያለ ሁሉ ወንድማማች እኮ ነው። ላኢላሃ ኢለላህ ያለ ሁሉ ሙስሊም ነው እኮ ተብሎ የሚወሰደው። እንዴት ወንድም ወንድሙን ይገላል? ምናልባት ነገሩን ህግ ቢያጠራው ሁላችንም አጣርተን እውነታውን ብንደርስበት መልካም ነው። እኔ ወንድም በወንድሙ ላይ ይሄን ያህል ይጨክናል ብዬ አላስብም። ምክንያቱም የሆነው ነገር እጅግ ነው የሚያሳዝነው። ሞት የሚያደርስ ጭካኔ እንደዚህ እንጨካከናለን ብዬ አስቤ አላቅም ነበረ። ነገሩ በጣም ከባድ ነው። የፖለቲካ ሽርኩቻ ባለበት ጊዜ አንዱን አንዱ ዝም ብሎ ተነስቶ መፈረጅ በጣም ይከብዳል። ከምትፈርጁ ነገሩን አጣርቶ ቢደረስበት በጣም መልካም ነው። ምክንያቱም አሁን እኛ እርስ በርሳችን ስለተጋጨን ምን እንደሚደረግ፣ ለማጣላት ምን እንደሚደረግ አይታወቅም እንግዲህ። ስለዚህ ነገሩን ህግ አጣርቶ እና ሰውም አጣርቶ ቢደርስበት ከመፈረጅ የተሻለ ነው ማለት ነው። ወንድም ወንድሙን ሊገለው አይገባም። በጦር በእንትን ላይ እኮ፣ በጅሃድ ላይ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ሰውየውን ሰሃባው ገደለው። ሰሃባው ሲገለው ላኢላሃ ኢለላህ እያለ ነበር የገደለው። ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ እያለ ገደልከው፣ ወንድምህን ገደልከው ነው ያሉት። እንዴት ላኢላሃ ኢለላህ እያለ ትገለዋለህ ነው ያሉት። ስለዚህ ላኢላሃ ኢለላህ ያለ ሁሉ ወንድማማች ከሆነ እንዴት ወንድም ወንድሙን ሊገል ይወስናል? ከመናገራችን እነዚህ ሰዎች እናንተ ውሃብያ ብላችሁ፣ እንግዲህ እኛ በስም የምንፈራርጀው ውሃብያ የሚባል ሃይማኖት የለም። በእርግጥ ግን እናንተ ውሃብያ ብላችሁ የምትፈርጇቸው አካሎች ከሆኑ ይህንን ያደረጉት ውሃብያን አይወክሉም። ምክንያቱም ውሃብያ የምትሉት እናንተ ሱና ተከታይ፣ ቁርአንና ሐዲስ ተከታይ፣ ሀቅን ተከታይ እንጂ እንዲህ አይነት ጭካኔ ድርጊት የሚያደርግ አካል ስላልሆነ እውነት አድርጎ ከሆነ የፈለገው እርምጃ የፈለገው ውሳኔ ሊወሰንበት ይገባል። እኛም ድምፅ እንሆናለን። የሆነው ነገር እንደ ቀላል ልናልፈው አይገባም። ምክንያቱም ይህ ነገር ምን አይነት ጥላቻ ነው? እንግዲህ እዛው አካባቢ የሚኖሩ ሰዎች ናቸው። አስቡት ምን አይነት ወደፊት ራሱ ችግር እንደሚያመጣ። እነሱ ናቸው ወይ እውነት ያደረጉት ወይስ የፖለቲካ ሽርኩቻ ነው እኛን ለማጣላት የተደረገው? ይህን ነገር ማጣራት አለብን። እኛ ሙስሊሞች ዝም ብለን ጃስ ሲሉን ወደ አንድ በኩል ጃስ ተብለን ገደል መግባት የለብንም። ማስተዋል አለብን። እናንተም ሀሳባችሁን አስቀምጡልኝ። ሀቂቃ ይሄን ነገር እንደ ቀልድ እንዳትወስዱት። እንግዲህ አምስት ሰው ሙሉ ነው፣ አምስት ሙስሊም ነው ነፍስ ያጣው። አስቡት እንግዲህ በጣም የሚከብድ ነው። እዚሁ ሀገራችን በተንታ ወረዳ መውሊድ ላይ በተመረዘ ምግብ በጣም ነው የሚያሳፍረው፣ እጅጉን ያሳፍራል። ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ቁርአን የቀደደችው በጅቡቲ አልተያዘችም እያላችሁ ነው ብዙዎቻችሁ ማለት ነው። ዩቲዩብ ላይ ትናንትና በሰራው ቪዲዮ እንዲሁም ደግሞ በቲክቶክም ብዙ እንትን እያየሁ ነው። ትክክለኛው መረጃ ልጅቷ ተይዛለች አልተያዘችም ከራሷ አንደበት ተመልከቱ።
እንግዲህ ዛሬ የለቀኩት ቪዲዮ ላይ ብዙ ሰዎች በ comment ሙቤ እርግጠኛ ነህ ልጅቷ እሷ ናት፣ ሳውዲ ነው የምትኖረው፣ በጣም comment ላይ እንደምታዩት ብዙ ጥያቄ ጠይቃችኋል። እኔ እንግዲህ ልጆቹን ፈልገው እዛው አካባቢ ያስያዟት ልጆች ከነሱ ጋር በስልክ አውርቻለሁ። ሌላም የሰጡኝ መረጃ አለ፣ እናዳምጠው። ቆይ አንዴ voice ላከችልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ነህ? ደህና ነህ? አለሁ ከእኔ ጋር አልሐምዱሊላህ። ምን መሰለህ አሁን ፎቶ ልክልሃለሁ። ቤት ውስጥ ያነሳናት ፎቶ ልክልሃለሁ፣ በውስጥ ቁርአኑንም ልክልሃለሁኝ። እና ምን መሰላችሁ ስትወጣ የለበሰችውን ሻልማ ማለት ነው፣ ትልቅ ሻልማ ነው፣ ቢጫ ሻልማ ነው። ያንን ልትወጣ ስትል ወደ ጣቢያ ልትሄድ ስትል ትልቅ ሻልማ ነው። ግን ስንገባ ወደ በሩ ስንገባ የለበሰችው ሻልማ ደግሞ ጥቁር ሻልማ ነው። ቤት ውስጥ ስለሆነች ድንገት ስለገባ ማለት ነው ጥቁር ሻልማ ነው የለበሰችው። ለዛ ነው ብዙችሁ አላመናችሁም። Comment ኣችሁን በጣም እያየሁት ነው። እና ለዛ ነው አሁን ብዙችሁ አላመናችሁም። እናንተ ለማሳመን በጣም እየጣርን ነው። ምክንያቱም ብዙችሁ እያመናችሁ አይደለም። እናም ደግሞ ዛሬ ደግሞ አዲስ እሷ ጋር ስትሰራ የነበረችው ልጅ ተይዛለች። ተባባሪ ናት ብላ ራሷ ተናግራ አስይዛለች። ቪዲዮ ላይ ማታችሁ እንደሆነ ጓደኛ ሰምና ናት እየተባለች ነበረ ጓደኛዋ። ምክንያቱም በዛ ሰዓት እሷ እረፍት ነበራት። የዛን ሰዓት ጁማ ቀን እረፍት ነበራት፣ ጓደኛዋ የለችም ነበረ። ዛሬ ግን ተይዛለች፣ የዛሬው ቀን እና ለዛ ነው ብዙችሁ እያመናችሁ አይደላችሁም። እባካችሁ እውነት ነው። እሷ የትም ሳውዲ አይደለችም፣ ጅቡቲ ነው ያለችው። ጅቡቲ ናት። ይኸው እኛ ራሳችን ይዘናታል። እናንተ ለማሳመን እየጣርን ነው። እባካችሁ።
እንግዲህ እንደሰማችሁት ነው። እዚህ ጋር እንግዲህ ቤት ውስጥም ሆና የላኩልኝ ፎቶ አለ። ያው ውስጥ ሲገቡ እንግዲህ የቀደደችውን ራሱ ቁርአኑን እዛ ቤት ውስጥ ገብተው ፎቶ ሁሉ አንስተው ልጆቹ ፎቶ ልከውልኛል። እንግዲህ ልጅቷ ራሷ ናት። በነገራችን ላይ እቺ ልጅ ጋር ሌላም ልጅ ነበረች፣ እሷም ዛሬ ተይዛለች። እንግዲህ ይሄ ነገር ላይ እቺ ልጅን ሆን ብሎ እንደዛ እንድታደርግ የገፋፋ ሰው አለ። እሱንም ደግሞ ምንድን ነው የሚለውን በሚቀጥለው መረጃ እናቀርብላችኋለን ማለት ነው። ስለዚህ ልጅቷ ተይዛለች፣ በፖሊስ ቁጥጥር ስር ናት። አንደኛውም ጓደኛውም ፖሊስ ይዟታል። እንግዲህ ከዚህ በላይ ፎቶ አለ እዚህ ጋር መረጃ ቤት ውስጥ እንግዲህ ስትገባ ያነሷት፣ ከዛ በኋላ ደግሞ ይዘዋት የወጡ ልጆቹ እዛ አካባቢ ያሉትን ደውዬ ስልክ አናግሬ ያለው ልጅቷ እሷ እንደሆነች፣ የሀይቅ ልጅ እንደሆነች፣ ሀይቅ ላይም ልጅቷም እንደሚያውቋት ሰፈሯ ልጆች እንዳለ በስልክ መረጃ ሰጥተውኛል። ልጅቷ ራሷ ናት። ቪዲዮን share
እንግዲህ ውድ ተመልካቾቼ እንዳያችሁት ነው ልጅቱ ተይዛለች። ምክንያቱም እኔ ሪያድ ነው ያለሁት ምናምን እያለች እያጭበረበረች ነበር። ሪያድ አይደለችም ልጅቱ፣ ጅቡቲ ነበረች። ጅቡቲ ባሉ እህቶቻችን እንትን ትብብር ተይዛለች ማለት ነው። ድጋሚ እንዲህ አይነት የሚፈጽም ታለ አሁንም በራሱ ህይወት ነው እርምጃ የሚወስደው ማለት ነው። እኛ ሙስሊሞች ጠንካራ ተሆን አንደፈርም፣ ማንም አይደፍረንም። ስለዚህ እየሆነ ያለውንም ነገር አሁን ተንታብ ላይ የሆነውን ነገር ቀስ ብለን ብናስብ ይሻላል። ምክንያቱም እኛን ለማጣላት ብዙ እኛ ልዩነት አለን፣ ብዙ ልዩነቶች ተፈጥረዋል፣ ብዙ ጥላቻም ተፈጥረዋል። ነገር ግን ይህን ደግሞ ቆም ብለን አስበን የሆነውን ነገር ለሞት ለግድያ እንደረግለን ብዬ አላስብም ነበር። እንደዚህ አይነት ነገር አይጠበቅም ከአንድ ሙስሊም ማለት ነው። አላህ ይዘንላቸው የሞቱትንም ለሀቅ ብንቆም የተሻለ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።